ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እነሆ ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል። ቀሲስ ቡሩክ የሀገረ ስብከታችን እና የዚህ ታላቅ ደብር ጸሐፊ፣ ቀሲስ አሰፋ የወረዳ ቤተ ክህነት ጸሐፊ፣ ዲያቆን ሊቀ ዲያቆን ያሬድ፣ ዲያቆን ወልደ አማኑኤል፣ በዚህ በተቀደሰው አውደ ምሕረት የተሰበሰባችሁ የእግዚአብሔር ልጆች ምእመናን፣ እግዚአብሔር ምሕረቱና ቸርነቱ በዝቶልን ከያለንበት አመጥቶ በዚህ በተቀደሰው ቦታ ላይ እንድንቆም ምስጋና እንድናቀርብ ለፈቀደልን ለአባቶቻችን አምላክ ክብርና ምስጋና ለሱ ይሁን። እንደምን ሰነበታችሁ? እንደምን አደራችሁ? እግዚአብሔር አምላካችን በዚህ ታላቅ ዕለት በሰላም በጤና ጠብቆ ላደረሰን አምላካችን ክብር ለሱ ይሁን። እንኳን አደረሳችሁ ለእመቤታችን የዕርገት በዓል። እሰይ፣ እግዚአብሔር የተመሰገነ ይሁን። ጭብጨባችሁን እልልታችሁን ይቀበልላችሁ። እነሆ ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል። ይህን የተናገረችው ወላዲተ አምላክ ቅድስተ ቅዱሳን እመቤታችን በሉቃስ ወንጌል ላይ ወደ ኤልሳቤጥ ቤት ሄዳ ስትመለስ የተናገረችው ቃል ነው። ከዚህ በፊት የነበሩት አባቶቻችን የእሷን መወለድ ወደዚህ ዓለም መጥቶ በእሷ በኩል ድነት እንደምናገኝ ተስፋ ያደርጉ ነበር። እሷ ከመወለዷ በፊት በተስፋ ይኖሩ ነበር አባቶቻችን። አንቲ ውእቱ ተስፋሁ ለአዳም። አዳም በገነት ሲኖር በድሎ ከገነት በወጣ ጊዜ ተስፋ ያደረጋት የሚማጸናት ተስፋ አድርጎ ደግሞ በተስፋ ጸንቶ የኖረው የቀድሞ አባታችን አዳምና ልጆቹ በእሷ በኩል ድነት እንደምናገኝ የድነታችን መጀመሪያ እንደሆነች የቅዱሳት መጻሕፍት ማስረጃዎች አሉ። እና ቀድመው የነበሩ አባቶች፣ ነቢያት፣ ቅዱሳን፣ ነገሥታት፣ ካህናት ብፅዕት እያሉ ያመሰግኗት ነበረ። አሁንም በዚህ ዘመን ያለን የእሷ ወዳጆች የሆን በእሷ የምንማጸን ሁሉ ብፅዕት እንላታለን። ወደፊትም የሚወለድ ትውልድ ሁሉ እስከ ዕለተ ምጽአት ድረስ ወደ እግዚአብሔር መንግሥት የሰው ልጅ እስከሚነጠቅ ድረስ እመቤታችንን ብፅዕት ይሏታል። ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል ብላ የተናገረችው ቀድሞም ይሏት ነበረ፣ በዘመኗም ይሏት ነበረ፣ ወደፊትም ብፅዕት ነሽ እያሉ ያመሰግኗታል። ለዚህ ነው እሷ በዚያ በጸሎቷ ላይ ስትናገር የተናገረችው ታብዮ ነፍሴ ለእግዚአብሔር፣ ነፍሴ ጌታን ታከብረዋለች፣ ከፍ ከፍ ታደርገዋለች እያለች በጸለየችበት ቀን ነው ይህንን ቋንቋ የተጠቀመችው። እመቤታችንን ሁላችንም የጭንቅ አማላጅ እንላታለን፣ ማኅደረ መለኮት እንላታለን፣ ርግቤ ይቤላ እንላታለን። ብዙ አይነት ስም፣ ብዙ አይነት ክብር ነው ያላት። ስለዚህ ዛሬ ሁላችንም በዚህ ዕለት የተሰበሰብነው ቅድም ሲነበብ በታምሩ ሰምታችኋል። እመቤታችን ያረገችበትን መታሰቢያ ቀን በየዓመቱ በጾም በጸሎት በሱባኤ ተወስነን ይህንን የእርገቷን የትንሣኤዋን ጉዳይ እንነጋገራለን እና እመቤታችን ያረፈችው በጥር ነው ታሪኩ። ጥር 21 ቀን አርፋለች። በዚያን ሰዓት ካረፈች በኋላ በወላጆቿ መቃብር በጌቴሰማኒ ሐዋርያት ተሰብስበው ለመቅበር አስከሬኗን ይዘው ወደ ጌቴሰማኒ ሲሄዱ በዚያ የነበሩት ተወላጆች የእመቤታችን ክብር የማያውቁ፣ የእግዚአብሔርን ታላቅነት የማይረዱ፣ በስም ግን አማኞች ነን የሚሉ ተወላጆች የአካባቢው ቤተ አይሁድ ቀድሞ ልጇ ተነሳ አረገ እያሉ ሲያውኩን ኑረዋል። ዛሬ ደግሞ በእሷ ሌላ ነገር ሊያመጡብን ነው ብለው ተማከሩና እመቤታችንን ለማቃጠል ሞከሩ ነው የሚለን። እና ከመካከላቸው አንድ ጠብደል ጎረምሳ ሄዶ የአልጋውን ሸንኮር ያዘው ነው የሚለው፣ አውርዶ ለማቃጠል። በዚህን ጊዜ እሱን ቀጣው የእግዚአብሔር መልአክ፣ እጁ ተቆረጠ። ነገር ግን እሷ በዚያን ሰዓት እመቤታችን ቅድስት ድንግል ማርያም በአጸደ ነፍስ ላሉት በሕይወትም ላሉት ተማጽናለች። በዚያን ሰዓት የሚሰሩትን አያውቁምና ይቅር በላቸው ብሎ ጌታ እንደተናገረው እሷም የሚሰራውን አያውቅምና እባካችሁ የተቆረጠው እጁን መልሱለት ብላ እንደጸለየችለት፣ ቅዱስ ጴጥሮስም ወደ ፈጣሪ ወደ አምላኩ እባክህ መልስለት ብሎ እንደጸለየና ያ እጁ እንደተመለሰለት፣ ነገር ግን በዚያን ሰዓት እመቤታችንን ከዮሐንስ ጋር ወደ ዕፀ ሕይወት ወደ ገነት ወሰዳቸው ነው የሚለን። አስከሬኗ በዚያ አልቀረም፣ ዮሐንስ ጋር ሄዶ ዮሐንስ ከጥር እስከ ነሐሴ ድረስ በዚያ በገነት እያጠነ ማዕጠንት ቆየ ይለናል ታሪኩ ቅድም እንደሰማችሁት። ከዚህ በኋላ ተመልሶ ሲመጣ ወደ ሐዋርያት ሲገናኝ በነሐሴ አካባቢ ቀን ማለት ነው። የእመቤታችን ነገር እንዴት ሆነ? እንግዲህ እንዳረገ ወይንም እንደተነጠቁ አውቀዋል ሐዋርያት ዮሐንስ ጋር አብረው እንደሄዱ። የእመቤታችን ነገር እንዴት ነው? ምን ላይ ደረጃ ላይ ነው ያለች ብለው ጠየቁት። ዮሐንስ ወልደ ነጎድጓድ ፍቁረ እግዚእን እነሆ ልጅሽ የተባለውን። ከዚያ በኋላ ዮሐንስ እመቤታችን በክብር በገነት በዕፀ ሕይወት ስር አለች ብሎ ነገራቸው። እና እመቤታችን በዚህን ሰዓት ሁኔታዋን ሲያውቁ ዮሐንስ ይህንን ክብር ታየ፣ እሱ ከእሷ ጋር ካሳለፈ እኛስ አብረን የኖርን አይደለም ብለው ነሐሴ 1 ቀን ሱባኤ ገቡ ነው የሚለው ታሪኩ። ሱባኤ ገቡ። ለሁለት ሱባኤ ለ14 ቀን ቆዩ። በ14ኛው ቀን እመቤታችንን ጌታ መጥቶ ሰጣቸው። ከዚያ በክብር ቀበሯት በጌቴሴማኒ በወላጆቿ መቃብር። እስካሁን ድረስ ያ ቦታ አለ። የኢያቄምና የሐና የቤተሰቡ የመቃብር ቦታ፣ የእመቤታችንም የመቃብር ቦታ በኢየሩሳሌም በቀራንዮ ታች ጌቴሴማኒ ላይ ተቀብሮ እስከ ዛሬ ድረስ እየሄዱ ምዕመናን በረከት እየተቀበሉ የሚመጡበት ቦታ ነው። ከዚህ በኋላ በ14 ተቀበረች። በዛሬው ዕለት በ16 ደግሞ ተነሳች፣ እንደ ልጇ ትንሣኤ ተነሳ አረገች ወደ ሰማይ። ያሳረጋት ማን ነው? እግዚአብሔር ወልድ። ያከበረችው ጌታ፣ ያመሰገነችው ጌታ አስነሳት፣ አስነሻላት። እሱም ልጇ ወዳጇ ነው። ማረግ ከዚያ በፊት ሌሎች ሰዎች አርገዋል። እነ ኤልያስ አርገዋል። እነ ሄኖክ አርገዋል። እነሱን ያሳረገ ጌታ ነው እናቱ ድንግል ማርያምን ያሳረጋት። እና ወጥታ ወደ ላይ በደመና ተጭና ስትሄድ ወደ ከበረው ቦታዋ ከዚያ ቶማስ የሚባል ሐዋርያ ወደ ሌላ ሀገር ለአገልግሎት ለወንጌል አገልግሎት ሄዶ ስለነበረ እሱ በዚያን ጊዜ ቅዱሳን ሐዋርያት በደመና ተጭነው በመንፈስ ቅዱስ ታጅበው ይመጡ ስለነበረ እሱም ወደ ሐዋርያት ሲመጣ እሷ ደግሞ ወደ ልጇ ወደ አከበረላት ቦታ ስትሄድ ተገናኙ ይለናል። ሲገናኙ እመቤታችን እንደሆነች ተረዳ ቶማስ። እመቤቴ ሆይ ወላዲተ አምላክ የጭንቅ አማላጇ ቀድሞ የልጅሽን ትንሣኤ ሳላይ ቀረሁ፣ አሁን ደግሞ የአንቺን ሳላይ መቅረቴ ነው። እባክሽ ለምልክት የሆነ ነገር ስጪ ብሎ ተማጸነ። እዚያ ቦታ ላይ ነው የሚለን። ከዚያ በኋላ ያን የተገነዘችበትን ሰበኑን ሰጠችው ለምልክት ለሐዋርያት ለማስረዳት ይለናል። ከዚያ በደመና ተጭኖ መጥቶ ከሐዋርያት ጋር ተገናኘ። ልክ ሐዋርያት እንደጠየቁት ጥያቄ የእመቤታችን ነገር እንዴት ነው ብሎ ሐዋርያት ዮሐንስ እንደጠየቁት እሱ ደግሞ ሐዋርያት መልሶ ጠየቃቸው ይለናል። የእመቤታችን ነገር እንዴት ሆነ? ሱባኤ ገብታችሁ ነበር፣ በጸሎት ወስናችሁ ነበር አላቸው። አዎ እመቤታችንማ ፈጣሪያችን አምላካችን የማያሳፍረን መመኪያችን አመጥቶ ሰጠን፣ እነሆ ቀበርናት አሉት። ከዚህ በኋላ አንተ ምን እያልከን ነው? እናንተ ምን እያላችሁ ነው አላቸው። ምን እያሰራችሁ ነው? የሞተች በጥር ነው፣ በነሐሴ መቃብር እንዴት ትዋራላችሁ አላቸው። የያዘውን ስለያዘ ምልክቱ በእጁ ላይ ስላለ ኋላ አንተ ፊትም ተጠራጣሪ ነህ፣ በጌታ መነሳት ጊዜ ተጠራጥረህ እኛንም ለማጠራጠር ሞክረሃል፣ ግን በዚያ ጊዜ ቅጣት ደርሶብሃል። አሁንም ያ ተመሳሳይ ነገር ሊደርስብህ ነው ምናምን አሉና ተቆጡት። ኋላ በዚህን ሰዓት አይ እንደው አታምኑኝም ብዬ ነው እንጂ እኔማ ስመለስ እሷ እናንተ የቀበራችኋት ስታርግ አገኘኋት፣ ይሄው ከፈኑን ሰበኑን እናንተ የገነዛችሁበትን በእጄ ነው ብሎ ሰጣቸው። ከዚያ በኋላ ያንን ተከፋፈለው ለ12 ድውይ ይፈውሱበት ሙት ያስነሱበት ነበር። ያ ታምራዊ የሆነው ሰበኑ። አሁንም ቤተክርስቲያን ሁልጊዜ ታላላቅ አባቶች አንድ ጊዜ እንደውም ሊቀ ጠበብትን ታስታውሳላችሁ፣ ሰበን ይዛሉ። ያችን ይዘው ነው በመቋሚያቸው እና ይቺ የእመቤታችን ለሐዋርያት ተሰጠቻቸው አንዷ ናት። አባቶቻችን እንደ ትውፊት አድርገው ተቀብለው ይይዟታል እና በእጅ የምትያዝ ናት፣ በመቋሚያ ላይ የምትያዝ ናት። ያቺ ሰበን ናት። ያቺ ተመቤታችን የተሰጠ ለሐዋርያት ተመቤታችን የመጣ ለቅዱሳን አባቶች ካህናት አሁን ታድላ ያቺ እንደ ምልክቱን እንይዛታለን። ከዚህ በኋላ ሄዶ ጴጥሮስ አንተ ተጠራጣሪ እያለ እየሮጠ ና ላሳይ እያለ መቆፈሪያውን ይዞ ሄደና ሲቆፍር የለችም። ና አታምኑኝም ብዬ ነው እንጂ ይኸው ሰበን ብሎ እንደ አስረዳቸው የተአምሯ ነገረ ማርያም ይናገራል። እና ከዚህ በኋላ ደግሞ በዓመቱ እመቤታችን ለነ ዮሐንስ እንደገና ለቶማስ የተገለጸች አምላክ ለእኛም በገሃድ እንትገለጥልን አሉና ደግሞ እንደገና ያንን በህብረት ሆኑና በዓመቱ ሱባኤ ገቡ። ተገልጣላቸዋለች። ከዚያ በፊት ሱባኤ ገቡ። በዓመቱ ደግሞ ጌታ አመጣና መንበር እሷን አድርጎ ታቦት አስቀምጦ እሷን ታቦት አድርጎ እሱ ራሱ ባለቤቱ ቀድሶ ጴጥሮስ ረዳት ካህን ሆኖ እስጢፋኖስ ዲያቆን ሆኖ ቀድሶ ያቀረበበት ቀን ነው ዛሬ። በዚህ ዕለት የምናከብረው ቅዳሴ እግዚአብሔር ወልድ ወደዚህ ዓለም መጥቶ ቀድሶ ሐዋርያትን ያከበረበት ስብሰባቸውን ሁሉ የባረከበት ዕለት ነው። ለዚህ ነው እመቤታችን እሷ ራሷ ከዛሬ ጀምሮ ትውልድ ብፅዕት ይሉኛል ብላ ራሷን ለሰዎች አስረድታለች። እኛም ትውልደ አዳም ሁላችንም ዛሬም ወደፊትም እመቤታችን ብፅዕት ናት እንላታለን፣ ክብርት ናት እንላታለን። ከእግዚአብሔር የተሰጣት ጸጋ፣ ከእግዚአብሔር የተሰጣት በረከት በእሷ ላይ ስላደረ፣ ስለዚህ እመቤታችን በመጽሐፍ ቅዱስ ሉቃስ በደንብ አድርጎ አብራርቶ ጽፎልናል ስለሷ። ኤልሳቤጥ ተናግራለች። መልአኩ ቅዱስ ገብርኤል ተናግሯል ስለሷ ቅድስና ንጽሕና። እመቤታችን የትሕትና እናት ናት። ትሕትናሽ ግሩም ነው፣ ደግነትሽ ነው ግሩም ነው የተባለች እሷ ናት። በትሕትና የታወቀች፣ ራሷን ዝቅ ያደረገች፣ የጌታ እናቴ ብላ ራሷን ከፍ ያላደረገች፣ ራሷን ዝቅ አድርጋ ለትልቆችም ለትንሾችም ራሷን አዋርዳ በትሕትና የምትኖር እናት ናት። ዛሬ እናቶች ያንን የእመቤታችንን ጸጋና በረከት እንዲያድርባችሁ ራሳችሁን ዝቅ አድርጉ። ወንዶችም እንደዚሁ ትሕትና በረከትን ያሰጣል። የጌታ ማደሪያ ልትሆን የቻለችበት ትሕትናዋ ነው። ራሷን ዝቅ ስላደረገች እኔ አይገባኝም፣ እኔ አልችልም፣ ሊሆን አይችልም። መልአኩ መጥቶ መልአኩ ቅዱስ ገብርኤል እግዚአብሔር ወልድ በአንቺ ያድራል ሲላት፣ ልጅ ትወልጃለሽ ሲላት እንዴት ሊሆን ይችላል? አይቻልም፣ አቅሜ አይፈቅድልኝም ብላ ስትለው መንፈስ ቅዱስ አድሮብሻል አላት። በዚህም ጊዜ ነው እንደ ቃል ይሁንልኝ ብላ አምና ተቀበለች። አዎ እመቤታችን የእምነት እናት ናት ወገኖች፣ እመቤታችን የእምነት እናት ናት። እምነቷ ግሩምና ድንቅ ነው። ለፈጣሪዋ የምትሰጠው ክብር ጌታዬን አከብረዋለሁ፣ ከፍ ከፍ አደርገዋለሁ ነው ያለችው በጸሎቷ ላይ ከፍ ከፍ አድርጋ የጌቶች ጌታ ነው ብላ፣ የፍጡራን ሁሉ ፈጣሪ ነው ብላ፣ ሁሉን ቻይ እንደሆነ እግዚአብሔር ክብር የሰጠች እናት ናት። እግዚአብሔር ልጇ በክብር በከፍታ ቦታ ላይ እንዳለ የምታምን እናት ናት። ያከበረችውን ልጇን እኛ ልናከብር ያስፈልጋል። ክርስቲያኖች ያከበረችውን እሷ ያከበረችውን ጌታ ያለችውን ፈጣሪ ያለችውን አምላክ እኛ ልናከብረው ያስፈልጋል። ለፈጣሪዋ ዝቅ ብላ የምትገዛ ናት እና ትሕትናዋ፣ እምነቷ ይህ ሁሉ የእሷ ጸጋ ነው ወገኖች፣ እግዚአብሔር ያደላት። ስለዚህ ነው እሷ ራሷ በመንፈስ ቅዱስ ተቃኝታ በጸሎት ተወስና ባለችበት ሁሉ ቀድሞም ተስፋ ያደረጉኝ እኔን ነው፣ አሁንም ያለው ትውልድ የሚያመሰግነኝ ወደፊትም የሚመጣው ሁሉ የሚያመሰግነኝ እኔን ነው አለች። ብፅዕት ይሉኛል፣ ያከብሩኛል፣ ከፍ ከፍ ያደርጉኛል። ዛሬ ብፅዕት የሆነችውን በትሕትና የከበረችውን በእምነቷ የጸናችውን እናታችንን ልናከብር ነው እዚህ የመጣ። ደግሞም እግዚአብሔር በእናቱ በኩል ይቅር ይለናል፣ ይራራልናል። ወገኖች እግዚአብሔር ርሩህ አምላክ ነው፣ መሐሪ አምላክ ነው። ስለዚህ እመቤታችን እምነቷን እንደሷ እኛም ጠንካራ እንድንሆን ልጇን እንድናከብረው ከፍ ከፍ እንድናደርገው የዛሬው መልእክት ያስተምረናል። ትሕትናዋንም እንደዚሁ አንዱ ለአንዱ ራሱን ዝቅ እንዲያደርግ በትሕትና እንድንመላለስ በፍቅር እንድንመላለስ በዚህ ከሆነ እግዚአብሔር ዘወትር ከኛ ጋር ነው የሚሆነው እና እመቤታችን የትሕትና እናት ናት፣ ንጽሕት ናት፣ ቅድስት ናት። በእምነቷ የታወቀች የታመነች ናት። ለትውልድ ሁሉ በረከት የሆነች እናት ናትና የእመቤታችን በረከት ረድኤት በላያችን ላይ ይደር። ጣዕሟን ፍቅሯን በላያችን ላይ ያሳድርብን። በዚህ ዕለት ደግሞ ትንሣኤዋን ዕርገቷን አሳይቶናል አምላካችን፣ ክብር ለእሱ ይሁን። በአባቷ ቀኝ ተቀምጣለች፣ በልጇ ቀኝ ተቀምጣለች፣ በአባቷ ቀኝ ተቀምጣለች። ስለዚህ እመቤታችን ወደፊት ትንሣኤ ሙታንን አትጠብቅም፣ እንደ ልጇ ትንሣኤ ተብሎ ተነግሯል። ለፍርድ አትቀርብም፣ ምክንያቱም የአምላክ እናት ስለሆነች በደል ኃጢአት ስለሌለባት እና በቀኙ ተቀምጣለች እመቤታችን በአሁኑ ሰዓት። ስለዚህ እግዚአብሔር እኔና እናንተን ለፍርድ ሲያቆመን ኑ ኀቤየ ቡሩካኑ ለአቡየ ሲለን እሷ በቀኙ ሆና ታማልዳለች፣ ትማጸናለች። ስለዚህ በዚያን ዕለት በቀኙ የቆመችው እናታችን በዛሬው ዕለት በቦታችን በዚህ በተቀደሰው ቦታ ላይ መጥተን የተማጸነውን ሁሉ በእሱ ፊት ሆና እንድታማልደን የእመቤታችን በረከት ይደርብን፣ የእሱም ቸርነት ከኛ ጋር ይሁን። በዓሉን ባለሰላም ባለጤና አድርጎ ያሳልፈን። ክብር ለእሱ ይሁን። እንግዲህ እግዚአብሔር ሰላሙን ያብዛልን። እንደተባለው ባለፈው ቀስ ሲል ነበረ። ከዛሬዋ ቀን ጀምሮ ደግሞ የምንጠብቀው ትልቅ በዓል አለ፣ ቅዱስ ዮሐንስ የዘመን መለወጫ። በዚያን ሰዓት ደግሞ እንደዚህ በተዋበ በደመቀ ሁኔታ እንድናከብር እሱ አምላካችን ይፍቀድልን። የእግዚአብሔር ሰላም ከኛ ጋር ይሁን።
በአባታችን ላይ አድሮ የመከረን ያስተማረን የአባቶቻችን አምላክ ልዑል እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ለመከሩን ላስተማሩን ለአባታችን እግዚአብሔር አምላክ ቃልዎትን ያሰማልን፣ ቃልዎትን ያሰማልን። የአገልግሎት ዘመናቸውን እግዚአብሔር አምላክ ይባርክልን፣ እድሜና ጤናውን አብዝቶ ይስጥልን። እኛም ደግሞ ሰሚዎች ብቻ ሳንሆን በሰማነው ቃል ተለውጠን 30፣ 60፣ 100 ያማረ ፍሬ አፍርተን ለመንግስት ወራሾች ለስሙ ቀዳሾች እንድንሆን እግዚአብሔር አምላክ ሁላችንም ይርዳን። በእውነት ትውልድ ሁሉ ብፅዕት ይሉኛል ብለው የእመቤታችንን ከእረፍቷ ጀምሮ እስከ ዛሬዋ ዕለት እስከ ዕርገቷ ያለውን በደንብ በሚገባ አድርገው አስተምረውናል፣ ነግረውናል። እግዚአብሔር አምላክ በድጋሚ ቃለ ሕይወት ያሰማልን። እኛም ከአንድ ጀምሮ ሱባኤዋን እንደፈጸምን እመብርሃን የልቦናችንን መሻት ሁሉ ትፈጽምልን። ለሀገራችን ደግሞ እንደዚሁ ትንሣኤዋን ታሳየን። ከዚህ በመቀጠል ሊቀ ዲያቆን ያሬድ አንድ የእመቤታችንን ዝማሬ ይዘምርልናል። ታላቅ በዓል ስለሆነ ይቅርታ አድርጉልን። ይዘምርልንና ከዛ ወደ መጨረሻው የጸሎት መርሃ ግብር እንሄዳለን። ወደ ሊቀ ዲያቆን ያሬድ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ መላከ ብስራት የደብራችን አስተዳዳሪ ቀሲስ ቡሩክ፣ የሀገረ ስብከታችን ዋና ጸሐፊ ቀሲስ አሰፋ፣ የወራዳ ቤተ ክህነቱ ዋና ጸሐፊ ዲያቆን ወልደ አማኑኤል፣ አባቶች፣ እናቶች፣ የፈለገ ሕይወት ሰንበት ትምህርት ቤት መዘምራን ሁላችሁ እንኳን አደረሳችሁ። አሜን። ከእመቤታችን ከቅድስት ድንግል ማርያም ረድኤት በረከት ይክፈለን። እንግዲህ ሌሊት ከተባለው አንድ ወረብ እንልና ከዛ መዝሙር እንዘምራለን። አየኋት በዓይኔ አሻግሬ እያልን እመቤታችንን በዝማሬ እናመሰግናለን። ንዒ ርግብየ እንቲአየ ሠናይት ቢከደናለሽ በምናቤ አልተከለልሽም ነግሰሻል በልቤ። ዓይኔ ቢከደናለሽ በምናቤ አልተከለልሽም ነግሰሻል በልቤ። አየኋት በዓይኔ አሻግሬ የያሬድን ዝማሬ ተገኘሁ እንደ አባቶቼ እጄን ለክብሯ ዘርግቼ። መረማመጃ የሎዛ መሰላል የዜማ ቤቴ የመቅደስ ጽናጽል የሰማይ ንጉሥ በበላይሽ አለ ድንኳን አድርጎ አንቺን የተከለ። የሰማይ ንጉሥ በበላይሽ አለ ድንኳን አድርጎ አንቺን የተከለ። አየኋት በዓይኔ አሻግሬ የያሬድን ዝማሬ ተገኘሁ እንደ አባቶቼ እጄን ለክብሯ ዘርግቼ። ስምሽ በሁሉ ስለተወደደ ድንግል ለክብርሽ ፍጥረት አረገደ። ካላመኑ ዘንድ ቢሆንም ዝምታ ከገብርኤል ነው የስምሽ ሰላምታ። ካላመኑ ዘንድ ቢሆንም ዝምታ ከገብርኤል ነው የስምሽ ሰላምታ። አየኋት በዓይኔ አሻግሬ የያሬድን ዝማሬ ተገኘሁ እንደ አባቶቼ እጄን ለክብሯ ዘርግቼ። ሳደርስ ውዳሴ መጽሐፉን ገልጬ ተመለከትኩሽ ዓይኔን ባየረጨ በገና ዳዊት መሰንቆንም ዕዝራ ሰጥቶኝ ላነሳሽ በክብሩ ተራራ። በገና ዳዊት መሰንቆንም ዕዝራ ሰጥቶኝ ላነሳሽ በክብሩ ተራራ። አየኋት በዓይኔ አሻግሬ የያሬድን ዝማሬ ተገኘሁ እንደ አባቶቼ እጄን ለክብሯ ዘርግቼ። አየኋት በዓይኔ አሻግሬ የያሬድን ዝማሬ ተገኘሁ እንደ አባቶቼ እጄን ለክብሯ ዘርግቼ።
መዓዛ አፉሃ ማርያም መዓዛ አፉሃ መዓዛ ከመ ኮል